ምዕራፍ 22። ባላቅ እስራኤላውያንን እንዲረግምለት በለዓምን እንዳስጠራ። የእስራኤልም ልጆች ተጓዙ፣ በኢያሪኮም በኩል በዮርዳኖስ አጠገብ በሞዓብ ምዕራብ ሰፈሩ። የሴፎር ልጁ ባላቅ እስራኤላውያን በአረማውያንና ላይ ያደረገውን ሁሉ አየ። ብዙም ነበረና ሞዓብ ከሕዝቡ እጅግ ፈራ። ከእስራኤልም ልጆች የተነሣ ሞዓብ ደነገጠ። ሞዓብን የምድያምን ሽማግሌዎች፣ በሬ የለመለመውን ሳር እንደሚጨርስ ይህ ሰራዊት በዙሪያችን ያለውን ሁሉ ይጨርሳል አላቸው። በዚያን ጊዜ የሴፎር ልጁ ባላቅ የሞዓብ ንጉሥ ነበረ። በወንዝም አጠገብ ባለችው በሕዝቡ ልጆች ምድር በፋቱራ ወደ ተቀመጠው ወደ ቢዖር ልጁ ወደ በለዓምም፣ እነሆ ከግብፅ የመጣ ሕዝብ አለ፣ እነሆም የምድርን ሁሉ ፊት ሸፈነ፣ በአቅራቢያችንም ተቀምጦአል። አሁንም ይህ ሕዝብ ከእኔ ይበልጣልና ልወጋቸውና ከምድሪቱ ላሳድዳቸው እችል እንደሆነ ና ርገምልኝ። አንተ የመረቅከው ምሩቅ የረገምከውንም ርጉም እንደሆነ አውቃለሁና ብሎ ይጠሩት ዘንድ መልእክተኞችን ላከ። የሞዓብ ሽማግሌዎችና የምድያም ሽማግሌዎች የሚዋርቱም ዋጋ በእጃቸው ይዘው ሄዱ። ወደ በለዓምም መጡ፣ የባላቅንም ቃል ነገሩት። እርሱም ዛሬ ሌሊት በዚህ እደሩ፣ እግዚአብሔርንም የሚነግረኝን እነግራችኋለሁ አላቸው። የሞዓብ አለቆችም በበለዓም ዘንድ አደሩ። እግዚአብሔርንም ወደ በለዓምም መጥቶ እነዚህ ባንተ ዘንድ ያሉ ሰዎች እነማን ናቸው? አለው። በለዓምም እግዚአብሔርን እንዲህ አለው፣ የሞዓብ ንጉሥ የሴፎር ልጁ ባላቅ እንዲህ ሲል ወደ እኔ ልካችኋል። እነሆ ከግብፅ የወጣ ሕዝብ የምድርን ፊት ሸፈነ፣ በአቅራቢያውንም ተቀምጦአል። ምናልባት እወጋው አሳድደውም ዘንድ እችል እንደሆነ አሁንም ና እርሱን ርገምልኝ። እግዚአብሔርንም በለዓምን ከእነርሱ ጋር አትሂድ፣ የተባረከ ነውና ሕዝቡን አትርገም አለው። በለዓምም ሲነጋ ተነስቶ የባላቅን አለቆች ከእናንተ ጋር እሄድ ዘንድ እግዚአብሔር አልፈቀደልኝምና ወደ ጌታችሁ ሂዱ አላቸው። የሞዓብ አለቆችም ተነሱ፣ ወደ ባላቅም መጥተው በለዓምም ከእኛ ጋር ይመጣ ዘንድ አልፈቀደም አሉት። ባላቅም ደግሞ ከእነዚያ የበዙና የከበሩ ሌሎችን አለቆች ሰደደ። ወደ በለዓምም መጥተው
የሴፎር ልጁ ባላቅ፣
እባክህ ወደ እኔ መምጣትን ቸል አትበል፣ ክብርህን እጅግ ታላቅ አደርገዋለሁና የተናገርከውንም ሁሉ አደርግልሃለሁና ና፣ ይህን ሕዝብ ሁሉ ርገምልኝ ብሎአል አሉት።
በለዓምም መልሶ የባላቅን አለቆች፣ ባላቅ በቤቱ የመላውን ወርቅና ብር ቢሰጠኝ፣ በትንሽም ወይም በትልቁ ቢሆን የአምላኬን የእግዚአብሔር ቃል እተላለፍ ዘንድ አይቻለኝም። አሁንም እግዚአብሔር ደግሞ የሚነግረኝን አውቅ ዘንድ ዛሬ ሌሊት ደግሞ በዚህ እደሩ አላቸው። እግዚአብሔርንም ወደ በለዓም በሌሊት መጥቶ፣ ሰዎች ይጠሩህ ዘንድ መጥተው እንደሆነ ተነስ፣ ከእነርሱ ጋር ሂድ፣ ነገር ግን የሚነግርህን ቃል ታደርጋለህ አለው።
በለዓምና አህያው። በለዓምም ሲነጋ ተነሣ፣ አህያይቱንም ጭኖ ከሞዓብ አለቆች ጋር ሄደ። እርሱም ስለሄደ እግዚአብሔር ተቆጣ፣ የእግዚአብሔርንም መልአክ ሊያሰናክለው ተነሣ። እርሱም በአህያይቱን ላይ ተቀምጦ ነበር። ሁለትም ብላቴናዎች ከእርሱ ጋር ነበሩ። አህያይቱም የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘ ሰይፍ በእጁ ይዞ አየች። ከመንገድም ላይ ፈቀቅ ብላ ወደ ሜዳ ውስጥ ገባች። በለዓምም ወደ መንገድ ይመልሳት ዘንድ አህያይቱን መታት። የእግዚአብሔርንም መልአክ ከወይኑ ቦታዎች መካከል በወዲያና በወዲህ ወገን ግንብ በነበረበት ቆመ። አህያይቱም የእግዚአብሔርን መልአክ አይታ ወደ ቅጥሩ ተጠጋች። የበለዓምንም እግሩን ላጠችው፣ እርሱም ደግሞ መታት። የእግዚአብሔርንም መልአክ ወደፊት ሄደ፣ በቀኝና በግራ መተላለፍ በሌለበት በጠባብ ስፍራ ቆመ። አህያይቱም የእግዚአብሔርን መልአክ አየች፣ ከበለዓምም በታች ተኛች። በለዓምም ተቆጣ፣ አህያይቱም በበትሩ ደበደባት።
እግዚአብሔርንም የአህያይቱን አፍ ከፈተ። በለዓምንም ሦስት ጊዜ የመታኸኝ ምን አድርጌብህ ነው አለችው። በለዓምም አህያይቱን ስለ ዘበትሽብኝ ነው፣ በእጄ ሰይፍ ቢኖር አሁን በገደልሁሽ ነበር አላት። አህያይቱም በለዓምን ከወጣትነት ጀምሮ እስከ ዛሬ የምትቀመጥብኝ አህያ አይደለሁምን? በውኑ አንተ ቸል ያልሁበት፣ ባንተም እንዲህ ያደረግሁበት ጊዜ ነበርን አለችው። እርሱም እንዲህ አላደረግሽብኝም አላት። እግዚአብሔርንም የበለዓምን ዓይኖች ከፈተ። የእግዚአብሔርንም መልአክ በመንገድ ላይ ቆመ። የተመዘዘም ሰይፍ በእጁ ይዞ አየ። በግንባሩም ወድቆ ሰገደለት። የእግዚአብሔርንም መልአክ አህያህን ሦስት ጊዜ ለምን መታህ? እነሆ መንገድህ በፊቴ ቀና አልነበረምና ላሰናክልህ መጥቻለሁ። አህያይቱን አይታኝ ከፊቴ ፈቀቅ አለች። ይህም ሦስተኛ ጊዜ ነው። ከፊቴ ፈቀቅ ባላለች በእውነትን አሁን አንተን በገደልሁ፣
እርሷንም ባዳንኋት ነበር አለው።
በለዓምም የእግዚአብሔርን መልአክ በድያለሁ፣ አንተ በመንገድ ላይ በፊቴ እንደ ቆምህብኝ አላወቅሁም። እንግዲህ አሁን አትወድድ እንደሆነ እመለሳለሁ አለው። የእግዚአብሔርንም መልአክ በለዓምን ከሰዎች ጋር ሂድ፣ ነገር ግን የሚናገርህን ቃል ብቻ ለመናገር ተጠንቀቅ አለው። በለዓምም ከባላቅ አለቆች ጋር ሄደ። ባላቅም በለዓም እንደመጣ በሰማ ጊዜ ከዳርቻዎቹ በአንደኛ ክፍል ባለችው በአርኖን ዳርቻ ወዳለችው ወደ ሞዓብ ከተማ ሊገናኘው ወጣ። ባላቅም በለዓምን አንተን ለመጥራት የላክሁብህ አይደለምን? ለምንስ ወደ እኔ አልመጣህም? አንተን ለማክበር እኔ አልችልምን? አለው። በለዓምም ባላቅን እነሆ ወደ አንተ መጥቻለሁ፣ አሁንም አንዳችን ነገር ለመናገር እችላለሁን? እግዚአብሔር በአፌ የሚያደርገውን ቃል እርሱ እናገራለሁ አለው። በለዓምም ከባላቅ ጋር ሄደ።
ወደ ቅጽር ግቢውም ገቡ።
ባላቅም በሬዎችንና በጎችን አርዶ ወደ በለዓም
ከእርሱም ጋር ወዳሉት አለቆች ላከ። በነጋውም ባላቅ በለዓምን ይዞ ወደ በኣል ኮረብታ ወጣ። በዚያም ሆኖ የሕዝቡን አንድ ወገን አሳየው።